ጤና ይስጥልን ውድ የሃርመኒ ቤተሰቦች፣ ዕለተ ዜናችን ይዘን ቀርበናል። በቅድሚያም ዋና ዋናዎቹን። አውሮፓ ህብረት የአየር ድብደባዎችን በኢትዮጵያ ሰላም ለማስፈን ባለው እድል ላይ አደጋ ጋርጧል አለ። በአማራ ክልል መታወቂያ ያላቸው ዜጎች አዲስ አበባ እንዳይገቡ በድጋሚ ታግደዋል። ምርጫ ቦርድ የዶክተር አብይን የብልጽግና ሊቀመንበርነት ሹመት ውድቅ አደረገ። ልማት ባንክ የቱርክን ጨርቃጨርቅ ፋብሪካ ለመሸጥ ለስድስተኛ ጊዜ ጨረታ ወጣ። የውጭ ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። ወደ ዝርዝር ዜና እናልፋለን። አውሮፓ ህብረት የአየር ድብደባዎች በኢትዮጵያ ሰላም ለማስፈን ባለው እድል ላይ አደጋ ጋርጠዋል አለ። አውሮፓ ህብረት በመቀሌ ከተማ ሰሞኑን የተፈጸሙት የአየር ድብደባዎች በኢትዮጵያ ሰላም ለማስፈን ባለው እድል ላይ አደጋ ጋርጠዋል ሲል አዲስ ባወጣው መግለጫ ገልጧል። ህብረቱ ጨምሮም የኤርትራ ሚና አሁንም በኢትዮጵያ ሰላም ለማስፈን እንቅፋት እንደሆነ ቀጥሏል ብሏል። የትግራይ ባለስልጣናት በአስቸኳይ ተኩስ ለማቆም ዝግጅታቸውን በቅርቡ መግለጻቸውን ሁለቱ ወገኖች ሰላም ለማስፈንና በድርድር ላይ የተመሰረተ ተኩስ አቁም ለማድረግ እንዲጠቀሙበት ህብረቱ ጥሪ አድርጓል። የትግራይ ክልል መንግስት ጦሩ በአስቸኳይ እንዲቆምና በአፍሪካ ህብረት ለሚመራው የሰላም ሂደት ቁርጠኝነት እንደሚኖረው ያሳወቀው ከዚህ ቀደም በፌዴራል መንግስት በገባው ቃል መሰረት ጦርነቱ እንዲያቆም የተኩስ አቁም ስምምነት ላይ መድረስና ቀጥተኛ ንግግሮችን ለማድረግ እድል ሊከፍት በተገባ ነበር ያለው የአውሮፓ ህብረት መግለጫ፣ ነገር ግን ቀደም ብሎ በመቀሌ ላይ የተፈጸመው ሁለት ሰው አልባ የአየር ድብደባ በኢትዮጵያ የሰላም ተስፋ እንደገና አደጋ ላይ የሚጥል በመሆኑ መቆጨት አለብን። ዳግም የተቀሰቀሰው ጦርነት ወዲህ የሰብአዊ እርዳታ መዘጋቱ በሲቪል ህይወት፣ በኢኮኖሚና በሀገሪቱ እድገት ላይ ያለውን ከፍተኛ ከባድና ውድ ኪሳራን ይጨምራል። የኤርትራ ሚና አሁንም በኢትዮጵያ ሰላም ለማምጣት የሚደረገው ጥረት ማደናቀፉን ቀጥሏል ሲል ስጋቱን ይናገራል። ህብረቱ በመግለጫው የሰላም ንግግሮች ብቸኛ አማራጭ ናቸው፣ አዲሱን የኢትዮጵያ ዓመት ሰላማዊ ለማድረግ ጊዜ ልናጠፋ አይገባም ሲልም መክሯል። በአውሮፓ ህብረት ሁለቱ ተፋላሚ ወገኖች ይህንን እድል በፍጥነት ተጠቅመው ጦርነቶችን እንዲያቆሙና በድጋሚ ቋሚ የተኩስ አቁም ስምምነት እንዲደርስ ያበረታታል። የአውሮፓ ህብረት በአፍሪካ ህብረት ለሚመራው ሂደት ድጋፉንና ከዓለም አቀፍ አጋሮች ጋር በመተባበር በንቃት ለመሳተፍ ያለውን ዝግጁነት ይደግማል ሲልም መግለጫው ይደመድማል።
የአማራ ክልል መታወቂያ ያላቸው ዜጎች አዲስ አበባ እንዳይገቡ በድጋሚ ታግደዋል። ከወሎ ወደ አዲስ አበባ በሚጓዙ መንገደኞች ከሸኖ፣ ከከቤና ወደ ደብረ ብርሃን ሲደርሱ የአማራ ክልል ወሎ አካባቢ መታወቂያ የያዙት እየታየ እንዲመለሱ ተደርጓል ተብሏል። የአማራ ክልል መታወቂያ ያላቸው ዜጎች ወደ አዲስ አበባ አይገቡም በሚል መታገድ ጀምሯል። በዚህም የተነሳ በከቤ ላይ በርካታ የህዝብ ማመላለሻ አውቶቡሶች ወደ መጡበት መመለሳቸውን ከስፍራው የተገኙ መረጃዎች ይጠቁማሉ። እንደሚታወሰው ባለፈው ዓመት በ2014 ዓ.ም የተነሱ ተጓዦች ከሰሜን ወሎ፣ ከደቡብ ወሎና ከዋግኽምራ አካባቢ የተነሱ ነበሩ። ይህ እገዳ በአዲሱ ዓመት የተጀመረ ሲሆን በርካታ አውቶቡሶች በከቤ ላይ ሲደርሱ የተጓዦች መታወቂያ እየታየ እንዲንገላቱና እንዲመለሱ የተደረገ ሲሆን የመንግስት ሰዎች ይህንን ለምን ተደረገ ሲባሉ የህወሓት ሰዎች ተመሳስለውና ሰርገው ሊገቡብን እንደሚችሉ ለቅድመ ጥንቃቄ ነው ሲሉ ተሰምተዋል። የ2014ቱ ችግር ይህ እገዳ እንደማይደገም የአማራ ክልልና የኦሮሚያ ክልል ባለስልጣናት የገለጹ ቢሆንም ዳግም ማገርሸቱ እንዳሳሰባቸው የገለጹት ተጓዦችና ተሽከርካሪዎች እንደሚገልጹት ሚኒባሶች እንደማያልፉና የመናኸሪያ አውቶቡሶች እንደሚባረሩ ገልጸዋል። እነዚህ አዲስ አበባ እንዳይገቡ የታገዱ አሽከርካሪዎችና ተጓዦች የጸጥታ ኃይሎች ከከቤ ከተማ እንዲወጡ እያስገደዷቸው ሲሆን እንዲመለሱ የሚደረገው የወሎ መታወቂያ እያዩ በተለየ ሁኔታ እየታገዱ እንዲመለሱ ይደረጋል ብለዋል።
ምርጫ ቦርድ የዶክተር አብይን የብልጽግና ሊቀመንበርነት ሹመት ውድቅ አደረገ። ገዢው የብልጽግና ፓርቲ የመጀመሪያ ጠቅላላ ጉባኤ ከመጋቢት 2 እስከ 4 ቀን 2014 ዓ.ም በአዲስ አበባ በተካሄደበት ወቅት እጩ የሆነው ሰው በአስመራጭነት መሰየሙ ትክክል እንዳልነበረ የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ቦርዱ መስከረም 2 ቀን 2015 ዓ.ም የብልጽግና ፓርቲ ጠቅላላ ጉባኤን አስመልክቶ ይፋ ባደረገው ሪፖርት በጉባኤው ላይ የፓርቲው ፕሬዝዳንትና ምክትል ፕሬዝዳንት አመራረጥን በተመለከተ እጩ የሆነው ሰው አስመራጭ የሚሆን ከሆነ በተለይም አስመራጭ የነበሩት የአገር መሪ በመሆናቸው በምርጫ ሂደት ላይ ተጽዕኖ የሚፈጥር አሰራር መሆኑን አስታውቋል። የብልጽግና ፓርቲ ጠቅላላ ጉባኤ ጠቅላይ ሚኒስትር አብይ አህመድ ፕሬዝዳንት አድርገው በመረጡበት ወቅት ጠቅላይ ሚኒስትሩ ራሳቸው አስመራጭ ሆነው ከመድረክ ሀሳብና አስተያየት ሲቀበሉ እንደነበር ይታወሳል። በዚህ የምርጫ ወቅት ጠቅላይ ሚኒስትሩ ለአንድ ፕሬዝዳንትና ለሁለት ምክትል ፕሬዝዳንቶች እጩዎችን ከጉባኤ አባልነት በጥቆማ በመቀበል ዶክተር አብይ እጩ መሆን አለበት ወይስ የለበትም የሚሉ ተሳታፊዎች ሀሳብ እንዲሰጡ ከተሳታፊዎች ፊት ለፊት ተቀምጠው ምርጫውን ሲያካሂዱ ተስተውሎ ነበር።
የብልጽግና ፓርቲ ጉባኤ ምርጫ በተካሄደ ከ6 ወር በኋላ ሪፖርቱን ይፋ ያደረገው የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲው በጠቅላላ ጉባኤ የምርጫ አካሄዱን አስመልክቶ ለምርጫው እጩ ሆኖ የሚቀርብ ሰው አስመራጭ እንዳይሆን የሚከለክል አንቀጽ በማስፈረም መተዳደሪያ ደንቡን አስተካክሎ ወደፊት የሚያደርገውን ጠቅላላ ጉባኤ እንዲያጸድቅ አሳስቧል። ቦርዱ በፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት ፓርቲው በሚያደርጋቸው ጉባኤዎች ቦርዱ ትዝብት ሲያደርግ ባለሙያዎች በጽሁፍ ከሚይዙት ዘገባ በተጨማሪ በቪዲዮ እንዲቀረጽ የሚፈቅድ ቢሆንም ብልጽግና ፓርቲ የምርጫ ቦርድ ታዛቢዎች ይህንን እንዳያደርጉ መከልከሉን በመግለጽ ይህንን ተቀባይነት የሌለው ተግባር በድጋሜ እንዳይፈጸም እርምት እንዲያደርግ ጠይቋል።
ልማት ባንክ የቱርኩን ጨርቃጨርቅ ፋብሪካ ለመሸጥ ለስድስተኛ ጊዜ ጨረታ ወጣ። የኢትዮጵያ ልማት ባንክ በኦሮሚያ ክልል አዳማ ከተማ የሚገኘውና ብድሩን ባለመክፈሉ የወረሰውን ኢቱር ቴክስታይል ኃላፊነቱ የተወሰነ የግል ማህበር የጨርቃጨርቅ ፋብሪካ ለመሸጥና ለስድስተኛ ጊዜ ጨረታ ወጥቷል። ባንኩ 10 ሄክታር መሬት ላይ ያረፈውን የጨርቃጨርቅ ፋብሪካ ግንባታዎች፣ ማሽነሪዎች፣ ተሽከርካሪዎችና ሌሎች ተያያዥ ንብረቶችን ለመሸጥ ያቀረበው የጨረታ መነሻ ዋጋ 1.13 ቢሊዮን ብር ነው። ዩክሰል ቴክስታይል በተባለው የቱርክ ኩባንያ ባለቤትነት በ2002 ዓ.ም የተቋቋመው ኢቱር በግንቦት 2013 ዓ.ም በንግድ ባንክ አስተዳደር ስር ሆነው የቱርክ ባለሀብቶች ብድሩን ሳይከፍሉ ከሀገር ከወጡ በኋላ ነው። ባንኩ የሰጠው ብድር ባለመከፈሉ የፋብሪካውን አስተዳደር ከተረከበ በኋላ የመጀመሪያውን የሐራጅ ጨረታ ሐምሌ 2013 ዓ.ም፣ ሁለተኛውን ደግሞ ከ2 ወራት በኋላ መስከረም 2014 ዓ.ም አወጥቷል። ለሁለተኛ ጊዜ በወጣው ሐራጅ ያልተሸጠው ኢቱር የልማት ባንክ ንብረት ሆኖ የተጠቃለለ ሲሆን ከተጠቃለለ በኋላ የአሁኑን ጨምሮ ለአራተኛ ጊዜ ጨረታ ወጥቷል። ለቱርክ ባለሀብቶች ተሰጠው ከተበላሹ ብድሮች መካከል ብዙዎቹን ለግል ባለሀብቶች ያስተላለፈው ልማት ባንክ አሁን በእጁ ላይ የሚገኙት ኢቱርና አይካ አዲስ ጨርቃጨርቅ ፋብሪካዎች ናቸው። የፋብሪካው አስተዳደሩ በባንኩ ስር ከሆኑ በኋላ የስራ ማስኬጃ በጀት ከልማት ባንክ ተበጅቶለትና አዲስ አስተዳደር ተሹሞለት የማገገም ሂደት ላይ ነው። ስማቸው እንዳይገለጽ የጠየቁ የባንኩ ኃላፊ ጨረታዎቹ ያልተሳኩና ፋብሪካውን የማገገም ሂደቱን ስላልተጠናቀቀ ሊሆን እንደሚችል ግምታቸው ተናግረዋል። ከፋብሪካው ተረፈ ምርት ከሆኑ የጨርቃጨርቅ ቁርጥራጮች፣ ክር እንዲሁም ብትን ጨርቅና ያለቀለት ልብስ የሚያመርተው ኢቱር ቴክስታይል በአሁኑ ጊዜ 1007 ሰራተኞች አሉት ብለዋል።
ወደ ውጭ ዜናዎች እናልፋለን። የዩክሬን ፕሬዝዳንት የመኪና አደጋ አጋጠማቸው። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ትላንት የመኪና አደጋ እንዳጋጠማቸው ቃል አቀባያቸው ተናገሩ። ይሁንና አደጋው በፕሬዝዳንቱ ላይ ያስከተለው ይህ ነው የሚባል ጉዳት የለም። አንድ የመንገደኞች መኪና እርሳቸው ከነበሩበት መኪና እንዲሁም እሳቸው አጅቦ እየተጓዘ ከነበረ ሌላ የደህንነት አሽከርካሪ ጋር የተጋጨው ዜሌንስኪ ኢዚዩም ከተማን ጎብኝተው ከተመለሱ በኋላ ነው። አደጋው የደረሰው ኪየቭ ከተማ ውስጥ እንደሆነም ተነግሯል። እርሳቸው ከነበሩበት መኪና ጋር የተጋጨው ተሽከርካሪ ወዲያውኑ በአምቡላንስ ከአካባቢው እንዲርቅ ተደርጓል። ጉዳዩ አጋጣሚ ነው ወይስ የግድያ ሙከራ በሚለው ዙሪያ ምንም የተባለ ነገር የለም። ሆኖም ነገሩ በጸጥታ አካላት ተይዞ ምርመራ ላይ እንደሆነ ተመልክቷል። የ44ቱ ዓመቱ የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ኢዚዮም የተባለችውን ወታደራዊ ጠቀሜታ ያላትን ከተማ ወታደሮችን ከሩሲያ ነጻ ማድረጋቸው ተከትሎ ወዲያው አቅንተው ነበር። በቦታው ያሉ ወታደሮችን አነቃቅተው ወደ ዋና ከተማ ኪየቭ ከደረሱ በኋላ ነው ይህ የመኪና ግጭት የተከሰተው። ዜሌንስኪ በኢዚዮም ከተማ የሀገራቸውን ባንዲራ ዳግም ከፍ ብሎ እንዲውለበለብ በስነ ስርዓቱ ተገኝተው ነበር። የዩክሬን ወታደሮች ከቅርብ ጊዜ ወዲህ በሩሲያ ተይዘውባቸው የነበሩ በርካታ አካባቢዎች ነጻ እያወጡ እንደሆነም እየተዘገበ ይገኛል።
ደፍሮኛል ያለችውን ግለሰብ የገደለችው አሜሪካዊት ታዳጊ ተፈረደባት። ደፍሮኛል ያለችውን ግለሰብ በስለት ወግታ የገደለችው አሜሪካዊት ታዳጊ በአይዋ ፍርድ ቤት እስር ቢፈረድባትም በ5 ዓመት አመክሮ እንድትታለፍ ወስኗል። የ17 ዓመቷ ፓየር ሉዊስ ለገደለችው ቻሪ ብሩክስ ቤተሰብ $150,000 ቅጣት እንድትከፍል ተወስኖባታል። ታዳጊዋ ግለሰቡን የገደለችው ከ2 ዓመት በፊት በ15 ዓመቷ ነው። ባለፈው ዓመት በሰው መግደል ወንጀልና ሆን ብሎ ጉዳት በማድረስ በቀረበባት ክስ ጥፋተኛ መሆኗን አምናለች። ሁለቱም ክሶች እስከ 10 ዓመት ድረስ እስር ያስቀጣሉ። ይህንን ያመክሮ ጊዜ ከጣሰች 20 ዓመት ልትታሰር ትችላለች። በአመክሮ ውል መሰረት ዳኛው በአንድ መኖሪያ ቤት እንድትወሰንና የመከታተያ መሳሪያ ማጥለቅ እንዳለባት ወስነዋል። ፓይፐር ወንጀል መፈጸሟን ብታምንም ድርጊቷን ግን ተከላክላለች። የሰው ሕይወት ነጥቄያለሁ። የዛን ቀን ዓላማዬ የአንድ ሰው ሕይወት ማጥፋት አልነበረም። በአይምሮዬ ምንም ደህንነት እንደሌለኝ ተሰምቶኝ ነበር። እናም አደጋ ላይ እንዳለሁ ተሰማኝ። ለዚያም ነው ይህንን ድርጊት የፈጸምኩት ብላለች።
ፖሊስና አቃቤ ሕግ ፓይፐር መደፈር እንደተፈጸመባትና ለወሲብ ንግድም እንደተጋለጠች አምነዋል። ነገር ግን አቃቤ ሕግ ፓይፐር በወቅቱ ተኝታ እንደነበረና ስጋት ተደቅኖባት እንዳልነበር ተከራክሯል።
ውድ ቤተሰቦች፣ ለዕለቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።